እንዴት ናችሁ? ደህና ናችሁ ወይ? አረብ ሀገር ያላችሁ ሴቶች ማለት ነው። ይሄ ከፈርኒቸር የመጣ የሚመስል ሶፋ፣ ከፈርኒቸር የመጣ አሁን የመጣ የሚመስል ጣውላ፣ ወንበሮች እና እየወለወልን ያለውን ነገር እንዴት ታዩታላችሁ? እውነት እኔ እኮ ጠዋት ተነስተን ትላንት ያጸዳነው ነው የምናጸዳው። ትላንት ጠዋት ተነስተን ትላንት ወለወልነው ነው የምንወለውለው። እኔ እኮ በቃ ሲጸዳ ምናምን ማለት እንግዳ የሚመጣ ይመስለኛል። ሁሌ በቃ አይምሮ ያልቀበል እንግዳ የሚመጣ አይነት አድርጌ ነው ማጸዳውና ልክ አጽድቼ ምናምን ስጨርስ አንድ ሰው እንኳን አይመጣ። ምን አንድ ሰው በሳምንት አይመጣ፣ በወር አይመጣ። እኛ ወደ እነሱ እንሄዳለን እንጂ እነሱ ወደ እኛ አይመጡም። እና ግርም ነው የሚለኝ በቃ ማጽዳት ማጽዳት በቃ ያበደ ሰርግ ያበደ ድግስ ያለ ነው የሚመስላችሁ፣ ግን ምንም የለም። ምንም ጭጭ ዝም ብጭ ወላሂ ያስፈጉር እኮ ፍጋት አየ አየ ግን እያመለጣችሁ አንዳንዴ እያመለጣችሁ ያለበለዚያ አይቻልም። እና ያው ለሀገሬ ሰው ይሄ አይነገረውም። በእርግጥ እነሱም ደግሞ አይለቋችሁም። ያችኛው አለቻ። ለማንኛውም ግን ወላሂ ፈርኒቸር የሆነ ነገር አሁን ከፈርኒቸር የመጣ ነገር መወልወል ማለት ምን ማለት እንደሆነ አልገባኝም። ባይገባችሁም ግን እስከምታገሯ እስከምትገቡ ድረስ ትለፏታላችሁ። ግን የሚያደክመው ነገር እሺ፣ ንጹህ ነው። ንጹህ ወልውላችሁ ንጹህ እንዴት ነው የሚያደክመው? ወላሂ እኔ የምንደክመው ነገር ደግሞ በጣም አሳሳቢ ነው። ለማንኛውም አላህ ለእኛም ኸይራችን ለእነሱም ኸይራቸውን ይምረጥ። ብቻ ከባድ ነው። ልጅ ያለበት ቤት ያላችሁ ልጆች አላህ ይዘንላችሁ። ወላኪን ግን እንደኛ እንደዚህ ጽድት ያለ ቦታ ተቀምጣችሁ እንዳለ ብትንትኑ የምታወጡት ከሆነ ያሳዝናል። ላይ እና የሆነ ሀሳብ ውስጥ ነበርኩ። ስራውን ስሰራው ቀለል አለልኝ። በዚህ አጋጣሚ ሀሳብ ውስጥ ከሆናችሁ የመዳም ቤት አፍራችሁ ስሩት። በቃ ጽድድድድ ታርጉላት ማለት ነው። ስሩ፣ ስራ ስሩ፣ ስሰሩ ማለት ነው። ሀሳቡ እየሄደ እየሄደ ይመጣል። ያለ ሀሳብ ደግሞ እዚያ ዓለም ላይ ሳላስብ ልኖር ማለት አይቻልም። ግን ሀሳብን መካከለኛ ማድረግ በጣም ጥሩ መሆኑን አሁን ገብቶኛል። እናንተም ሀሳባችሁን ቀለል አድርጋችሁ ስራችሁ ላይ ትኩረት አድርጎ earphone ምናምን ተጠቀሙ። በጣም የጠቀመኝ አንድ ቁርአን አለ፣ እሱን አሳያችኋለሁ። ሙስሊም ከሆናችሁ ማለት ነው።